የተከበራችሁ የራፋት ኃይል ምዕላድ ቤተሰቦች፣ አብራችሁኝ እየቆያችሁ ስለሆነ አመሰግናለሁኝ። አብረን እንግዲህ እየጎበኘን ነው። አሁን የምትመለከቱት ቦታ ከፊት ለፊታችን የምናየው እንግዲህ ጨነቅ የሚሰኘው አካባቢና ቦታ ነው። ይሄ አሁን የምትመለከቱትን እዚህ የምትመለከቱት ቦታ ይሄ ጨነቅንም ጨምሮ የሚትጎጎንም ጨምሮ እንግዲህ ከኖህ አባታችን ጋርም የተገናኘ ሰፊ ታሪክ አለው። እንግዲህ ታሪኩ እንደሚያስረዳው እንደምታውቁትም የኖህ መርከብ ኢትዮጵያ ውስጥ እንዳረፈች፣ ኖህ አባታችንም ኢትዮጵያዊ እንደሆነ፣ ልጆቹም ከኢትዮጵያ ተነስተው ወደ ዓለም ክፍል እንደደረሱ የሚያሳዩ መረጃዎች በርካታዎች ናቸው። ምናልባት ይህንን archaeologically ም proof እናድርገው ብንል ከ ethnology ውና ከጽሁፍ መረጃዎች ባሻገር ብዙ መረጃዎች አሉ ብዬ አስባለሁኝ። የባለቤቱ የሀይከል መቃብርም ጭልጋ ውስጥ እንደሚገኝ ይታወቃል። አራራት የሚሰኘው መርከቡ አረፈበት ተብሎ የሚታሰበውን ቦታ እንግዲህ ጣና ደሴት ጣና አካባቢ ላይ እንደሚገኝ፣ ዘጌ አካባቢ እንደሚገኝ ይታወቃል። የኖህ መርከብ፣ ኖህ እንግዲህ መርከቡን የሰራበት ትልቁ ምክንያት የጥፋት ውሃ ስለመጣ ነው። ያ የጥፋት ውሃ መጥቶ እንግዲህ ያው የሚጨርሰውን እንደጨረሰ ታሪኩን ታውቃላችሁ፣ እሱን አላብራራውም። ያ የጥፋት ውሃ ለመታሰቢያነት ግን እንዲሁም ደግሞ ለመታሰቢያነት ብቻ ሳይሆን ያኔ ለጥፋት ነበረ፣ ዳግም ደግሞ ለምህረት ለሰው ልጆች እንዲሆን በኖህ ቃል ኪዳን አማካኝነት በስውር በተራራ ውስጥ ባህር ሆኖ ምድራችን ውስጥ እንዳለ በሚገለጥበት ዘመን ተገልጦ ለብዙዎች መዳኛ እንደሚሆን የሚነገሩ ታሪኮች አሉ። ያ ቦታ ይሄ ቦታ ነው ተብሎ ይታመናል። ኖህ በነበረበት ዘመን ላይ ለጥፋት የመጣው ውሃ አሁንም ድረስ እንዳለ፣ ለመታሰቢያነት እንዳለ ይነገራል ማለት ነው። እንግዲህ ያ ቦታ ይሄ ቦታ ነው። እግዚአብሔር አምላክ በፈቀደበት ዘመን ላይ ሲገለጥ እንግዲህ የሚገለጥ ይሆናል ብዬ አስባለሁኝ። ይሄን የሚናገሩ አባቶች ግን አሉ። ለብዙዎቻችሁ ምናልባት ይሄ ተረት ሊመስላችሁ ይችላል። በማይታይ ነገር ለሚያምኑ፣ በኢትዮጵያ በማይታየው በተሸሸገው ታሪክ ለሚያምኑ ሰዎች ግን ጥሩ ለጥናትም መነሻ ይሆናል ብዬ አስባለሁኝ። ስለዚህ የኢትዮጵያን የተሸፈነውን፣ እንዲሸፈን የተደረገውን፣ እንዲነሳ የማይፈለገውን የኢትዮጵያን ታሪክ የምታምኑ፣ የምትፈልጉ፣ የምትዳስሱ ሰዎች ግን እንደ መነሻ፣ እንደ ምንጭ ይህንን መረጃ ብትይዙት ይጠቅማችኋል ብዬ አስባለሁኝ። ምናልባት ተመልካቾቼ ካያችኋት አላቅም፣ አንድ ዋልያ እዛ ጋር ትታየኛለች። በጣም zoom ስላረኩት ላይታያችሁ ይችላል። አስቀድሜ እንደነገርኳችሁ ዋልያ እዚህ አካባቢ ላይ ብቻ ነው የሚገኘው። አሁን የሚታያችሁ ይመስለኛል። እዚህ ጋር የምትመለከቷት ዋልያ ነች። አስቀድሜ በለቀኩት ቪዲዮ ላይ ዋልያ ለምን እዚህ አካባቢ ላይ እንደሚገኝ ነግሬያችኋለሁኝ። እንግዲህ የአባታችን ቅዱስ ያሬድን ተከትለው እዚህ አካባቢ ላይ እንደመጡ ይነገራል። እንግዲህ እዚህ አካባቢ ላይ ከሚገኙ ገዳማቶች መካከል አንዱ ጨነቅ ነው። ጨነቅ መድኃኔዓለም የሚሰኘው የዋሻ ገዳም አለ። እንግዲህ እሱም ከአባታችን ከቅዱስ ያሬድ ጋር ተያይዞ ብዙ ታሪክ አለው። በቅርቡ ለበቁ አባቶች ተገልጦ የተከፈተ ዋሻ አብያ ቤተክርስቲያን ወይም የዋሻ ገዳም ነው። በቅርቡ ነው የተገለጠው።
አባታችን ቅዱስ ያሬድ እንደነበረበት ቦታውን እንደባረከው ይነገራል። እሱ አካባቢ ይሄ አካባቢ ነው። እዚህ አካባቢ ላይም እንግዲህ አሁን በትንሹ ለመመልከት እንደሞከራችሁት ዋልያዎች የሚኖሩበትና ዋልያዎች የሚገኙበት ቦታ ነው ማለት ነው።